ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ኢንሻአላህ ዛሬም ደግሞ ስለ ተውሂድ ክፍል 4 ይዤ መጥቻለሁ ማለት ነው። ኢንሻአላህ ቪዲዮውን በ like ከቻላችሁ በ share ለምታበረታቱ በሙሉ ከልብ ነው የማመሰግነው። ኢንሻአላህ አሁን ወደ ታሪካችን እንቀጥላለን ማለት ነው። ኢንሻአላህ የተውሂድ አይነቶች። ተውሂድ በሶስት ዋና ዋና ክፍሎች ይከፈላሉ። ተውሂድ አልሩቡብያ፣ ይህ የአላህ የመላው ፍጥረታት ፈጣሪ፣ ሲሳይ ሰጪ፣ ህያው አድራጊና ነገሮችን ሁሉ የሚያስተናብር ብቸኛ አካል መሆኑን ማመን ነው። ተውሂድ አልኡሉሂያ፣ ይህ አምልኮ ወይም እንደ ዱዓ፣ ፍራቻ፣ መመካትና እርዳታን መጠየቅ ከአላህ ሌላ ለማንም ሊሰጥ እንደማይገባ ማመን ነው። ተውሂድ አልአስማ ወሲፋት፣ ይህም የአላህን ስሞችና ባህሪያት አምሳያ የሌለውና ፍጹም እንደሆነ ማመን ነው። የተውሂድ ጠቀሜታ፣ የህይወት ዓላማ፣ የሰው ልጅና ጂን የተፈጠሩበት ዋና ዓላማ አላህን በብቸኝነት ማምለክ ነው። ስለዚህ ተውሂድ የህይወት ትርጉም ይሰጣል። የደህንነትና የሰላም ምንጭ። ተውሂድን አጥብቆ መያዝ የሰዎችን ጭንቀትና ስጋት ያስወግዳል፣ ከችግሮችም መውጫ መንገድ ይሆናል። መልካም ስራ ተቀባይነት። ማንኛውም መልካም ስራ ተቀባይነት እንዲኖረው ቅድመ ሁኔታ ለአላህ ብቸኝነት መፈጸም አለበት። በአጭሩ ተውሂድ የሰው ልጅ ህይወት መሪ መርህ ነው ሊባል ይችላል። ለዚህ መርህ ውጪ ያለ ምክንያት ማንኛውም የአምልኮና የህይወት ስርዓት ትርጉም የለሽ እንደሆነ ይታመናል። ተውሂድ የህይወት መሰረት። ተውሂድ የኢስላም እምነት ማዕከላዊ ምሰሶ ብቻ ሳይሆን የሰው ልጅ ህይወት ሙሉ በሙሉ የሚገነባበት መሰረት ነው። ይህ ጽንሰ ሐሳብ ከግል ህይወት እስከ ማህበራዊ ግንኙነቶች፣ ከኢኮኖሚክስ እስከ ፖለቲካ ድረስ ሁሉንም ነገር ያካትታል። ተውሂድ ሰዎችን ከባርነት፣ ከፍርሃትና ከአስተሳሰብ ግራ መጋባት ነፃ ያወጣቸዋል። አንደኛ፣ በግላዊ ህይወት ውስጥ የተውሂድ ሚና። የመንፈሳዊ ሰላም ምንጭ። አንድ ሰው በአላህ አንድነት ሲያምን ማንኛውም ችግርም ሆነ ደስታ የመጣው ከአላህ መሆኑን ይረዳል። ይህ ግንዛቤ በልቡ ውስጥ መረጋጋትና ሰላም እንዲሰፍን ያደርጋል። ጭንቀትንና ፍርሃትን በማስወገድ ከሰዎች ይልቅ በአላህ ላይ መመካትን ያስችለዋል። የዓላማ ግልጽነት። የሰው ልጅ የተፈጠረው አላህን በብቸኝነት ለማምለክ መሆኑን ማመን የህይወት ትርጉም ግልጽ ያደርገዋል። ይህ የህይወት ዓላማ የዕለት ተዕለት ተግባራትን ትርጉም ያለው ያደርገዋል። ሁለት፣ በማህበራዊ ህይወት ውስጥ ተውሂድና ሚና። እኩልነትና ፍትህ። ተውሂድ ሁሉም የሰው ልጆች አንድ አምላክ ስር እኩል መሆናቸውን ያስተምረናል። የዘር፣ የሀብት ወይም የስልጣን ልዩነት በሰዎች መካከል የመከባበርና የእኩልነት መርህን አያጠፋም። የሰላም ማስፈን። ተውሂድን አጥብቆ የያዘ ማህበረሰብ ከአላህ ሌላ ምንም ነገር ስለማይፈራ በግለሰቦችና በቡድኖች መካከል ያለውን ፉክክር ያስቀራል። የኢኮኖሚም ሆነ የፖለቲካ ፍላጎት ሰላምን እንዳያደፈርስ ያደርጋል። ሶስት፣ በኢኮኖሚና በፖለቲካ ውስጥ የተውሂድ ሚና። ፍትሐዊነት፣ የሀብት ክፍፍል። ኢኮኖሚያዊ ውሳኔዎችን በአላህ ፍትህ ላይ የተመሰረቱ ይሆናሉ። ሀብት ለጥቂቶች ብቻ ከመሰብሰብ ይልቅ ለሁሉም ተደራሽ እንዲሆን ይሰራል። ስልጣን ለአላህ ብቻ። በፖለቲካ ውስጥ ተውሂድ ማለት ስልጣን በሰዎች ዘንድ ያልተገደበ አይደለም። ገዢዎችንም ሆኑ ህዝቦች ለአላህ ተጠያቂ መሆናቸውን ይገነዘባሉ። ይህም ሙስናንና ጭቆናን ለመከላከል ይረዳል። በአጭሩ ተውሂድ የሰው ልጅ ህይወት በሙሉ የሚመራ፣ ከግላዊ የስነ-ልቦና ሰላም እስከ ዓለም አቀፍ የፖለቲካ ስርዓቶች ድረስ ሁሉንም የሚነካ መሰረታዊ መርህ ነው። ይህ ጽንሰ ሐሳብ ከላይ የተጠቀሱትን ዘርፎች ሁሉ የሰላም፣ የፍትህና የአንድነት ምንጭ ነው።
የተውሂድ ማዕከላዊነት እንደ ሕይወት ስርዓት፣ የሕይወት ትርጉምና መረጋጋት። የተውሂድ መርህ ሰዎች ሕይወትን በአላህ ወይም ፈጣሪ አንድነት ላይ እንዲመሰርቱ ያስችላቸዋል። ይህም በሁከትና ግራ በተጋባ ዓለም ውስጥ ለልብ መረጋጋትና ሰላም አስተዋጽኦ ያደርጋል። የሰብአዊ ግንኙነት፦ በተውሂድ አስተምህሮት ሁሉም ሰዎች በአንድ አምላክ ስር እኩል ናቸው። ይህም የዘር፣ የቋንቋና የብሔር ልዩነትን በማስወገድ በእኩልነት ላይ የተመሰረተ ማህበረሰብ ለመፍጠር ይረዳል። የግል ነፃነት፦ ተውሂድ የሰው ልጆችን ከሌሎች ሰዎች፣ ከገንዘብ፣ ከስልጣንና ከሌሎች ፍላጎቶች ባርነት ነፃ ያደርጋል። ሰዎች የአላህን ባሪያዎች ብቻ በመሆናቸው እውነተኛ ነፃነትን ያገኛሉ። በአጠቃላይ ተውሂድ በሰው ልጅ ታሪክ ውስጥ ከነበሩት ታላላቅ መንፈሳዊ አስተሳሰቦች አንዱ ነው። ይህ አስተሳሰብ ለብዙ ሕዝቦች የሕይወት መሰረት ሆኖ ያገለገለ ሲሆን፣ በግላዊም ሆነ በማህበራዊ ሕይወት ውስጥ ትልቅ ቦታ አለው። የተውሂድ ትምህርትና የዕለት ተዕለት ተግባር። ተውሂድ የንድፈ ሐሳብ እውቀት ብቻ ሳይሆን በተግባር የሚገለጥ የሕይወት መንገድ ነው። ይህ ማዕከላዊ አስተሳሰብ ወደ ተግባር ሲቀየር የሰው ልጅ ሕይወት ሙሉ በሙሉ ይለወጣል። አንደኛ፣ በህሊና ውስጥ የተውሂድ ተግባር። ንያ ወይም ዓላማ። አንድ ሰው የሚያከናውናቸውን ማንኛቸውንም ተግባራት፣ ቀላልም ሆኑ ከባድ፣ የሚወስኑት በአላህ ወይም በፈጣሪ ስም ነው። ተውሂድ አንድ ተግባርን ለአላህ ብቻ በማድረስ ወደ አምልኮ ይለውጠዋል። የልብ ሰላም። አንድ ሙስሊም በአላህ አንድነት ሲያምን ማንኛውም ችግር ወይም ፈተና የአላህ ፍቃድ መሆኑን ይረዳል። ይህም በልቡ ውስጥ መረጋጋትና የውስጥ ሰላም እንዲሰፍን ያደርገዋል። ሁለት፣ በአካላዊ ተግባራት ውስጥ የተውሂድ ተግባር። ሶላት ወይም ጾለት። ሶላት በአላህ ፊት በመቆም በአካልም ሆነ በልብ የአላህን አንድነት ማወጅ ነው። ይህ የዕለት ተዕለት ተግባር ከአላህ ጋር ያለውን ግንኙነት ያጠነክራል። ዘካና ሶደቃ ወይም ምጽዋት። በኢስላም ለድሆች የሚሰጠው እርዳታ የአላህን ጸጋና ቸርነት ለሌሎችም ማካፈል ነው። ይህ ተግባር ገንዘብንና ቁሳዊ ነገሮችን ለአላህ ብሎ መስጠት በመሆኑ የተውሂድን ጽንሰ ሐሳብ ያጠናክራል። ጾም። ጾም ከምግብ፣ ከመጠጥና ከሌሎች ፍላጎቶች በመራቅ የአላህን ታላቅነት ማስታወስ ነው። ይህ ተግባር በራስ ላይ ቁጥጥር እንዲኖርና የአላህን ፍቃድ ከግል ፍላጎት በላይ እንደሆነ ለማስተማር ይረዳል። ሶስት፣ ከሌሎች ሰዎች ጋር በሚኖሩ ግንኙነት ውስጥ የተውሂድ ተግባር። ፍትህና እኩልነት። ተውሂድ ሁሉም የሰው ልጆች በአላህ ፊት እኩል መሆናቸውን ያስተምራል። ይህም የዘር፣ የሀብትና የኃይል ልዩነት ሳይኖር በሰዎች መካከል ፍትህና እኩልነትን ለማስፈን ይረዳል። የአደራ ጥበቃ። አንድ ሙስሊም አደራን ለአላህ በመፍራት ይጠብቃል። ለሰው ልጅ የተሰጠውን አደራ ጊዜውን፣ ገንዘቡንና ችሎታውን በትክክል ለመጠቀም ይተጋል። በአጭሩ ተውሂድ የአላህ እውቀትና ፍቅር ነው። ይህን እውቀትና ፍቅር ደግሞ በተግባር መግለጽ አለበት። ከዚህ አስተምህሮት አንጻር ኢስላም የሰው ልጅ የዕለት ተዕለት ሕይወት በመንፈሳዊ መሰረት ላይ ለመገንባት ያለመ ነው። የእስልምና እምነት ዋና ምሰሶ የሆነው ተውሂድ ከግል እምነትና አምልኮ በላይ ነው። የሰው ልጅን የሕይወት ዘይቤና ማህበራዊ ግንኙነት የሚቀርጽ ማዕከላዊ አስተሳሰብ ነው። የሰውን ሕይወት የተውሂድ አስተምህሮት እንዴት ይቀርጸዋል? አንደኛ፣ የእውቀት ብርሃን። ተውሂድ የሰው ልጅ ከጭፍን ጥላቻና ከአጉል እምነቶች ነፃ እንዲወጣ ያደርጋል። በዓለማችን ያለው ማንኛውም ነገር በአንድ ፈጣሪ የተፈጠረና የተደራጀ መሆኑን ማመን የሰውን የማወቅ ፍላጎት ያሳድጋል። እንዲሁም የሳይንስና የፍልስፍና ጥናት ያበረታታል። ሁለት፣ የስነ ምግባርና ፍትህ ምንጭ። ተውሂድ ለሰው ልጅ ፍትህ፣ እኩልነትና ርህራሄን መሰረት በማድረግ ሰብአዊ ግንኙነቶችን እንዲያዳብር ያግዘዋል። የአላህ አንድነት ማለት ማንኛውም የሰው ዘር በሀብትና በኃይል ሳይወሰን እኩል መሆኑን ነው። ሶስት፣ የሰላም ማስፈን። ተውሂድ የሰዎችን ልብ ከስግብግብነት፣ ከትዕቢትና ከጥላቻ ነፃ ያወጣል። አንድ ሰው የሚያምነው በአላህ ብቻ ሲሆን፣ ከሌሎች ፍጡሮች ወይም ከቁሳዊ ነገሮች ጋር የሚያደርጋቸው ግንኙነቶች ላይ ለስልጣንና ለሀብት አይሻሻልም። አራት፣ የማህበራዊ ኢኮኖሚ ልማት። ተውሂድ ሀብትን የማከማቸት ፍላጎት ከማንኛውም መልካም ስራ ላይ ነው የሚውለው አስተሳሰብ ይቃወማል። የሀብት ክፍፍል በእኩልነት ለሁሉም ተደራሽ እንዲሆን ያስተምራል። የፖለቲካ አመራር፦ ስልጣን ለአላህ ብቻ መሆኑን የሚገነዘብ አስተዳደር በሰዎች ላይ የሚደርስን ጭቆናና በደል ይከላከላል። የአላህ ፍትህና ምህረት በሁሉም ሕግና ደንብ ላይ ይንጸባረቃል። በአጭሩ፣ ተውሂድ ለሰው ልጅ ሕይወት፣ ለማህበራዊ ግንኙነቶችና ለኢኮኖሚያዊ እንዲሁም ለፖለቲካዊ እንቅስቃሴዎች የተሟላ የህይወት መርህ ይሰጣል። ይህ መርህ የሰው ልጆችን ከተለያዩ ባርነት ነፃ በማድረግ ወደ እውነተኛ ነፃነት ይመራቸዋል። ተውሂድና የሰው ልጅ ተፈጥሮ። የኢስላም እምነት እንደሚለው እያንዳንዱ የሰው ልጅ የተወለደው በፈጥራ ወይም የንጹህ ተፈጥሮ ነው። ይህ ማለት የሰው ልጅ ተፈጥሯዊ በሆነ መንገድ በአንድ አምላክ ያምናል ማለት ነው። ይህ ንጹህ ተፈጥሮ በኋላ ላይ የማህበራዊ ወይም በቤተሰብ ተጽዕኖ ሊቀየር ይችላል። ተውሂድ የሰውን ልጅ ወደዚህ የመጀመሪያና ንጹህ ተፈጥሮ ለመመለስ ይረዳል። ነፍስን ማጽዳት። ተውሂድ የሰውን ልጅ ከቁሳዊና ባርነት፣ ከራስ ወዳድነትና ከኃጢአት ያንጻል። አንድ ሰው በአላህ አንድነት ሲያምን ሁሉም ሀብት፣ ዝና እና ኃይል ከአላህ የተሰጠ መሆኑን ይገነዘባል። የውስጥ ሰላም። የሰው ልጅ የሚፈልገው እውነተኛ ደስታና ሰላም የሚያገኘው በአላህ ላይ ሙሉ በሙሉ በመመካት ነው። ተውሂድ ይህንን ግንኙነት ያጠነክራል። ይህም የጭንቀትና የፍርሃት ስሜትን ይቀንሳል። የሥነ ምግባር እሴቶች እንደ እውነት መናገር፣ ፍትሐዊነት እና ታማኝነት የመሳሰሉት መልካም ስነ ምግባሮች ከተውሂድ የሚመነጩ ናቸው። እነዚህ እሴቶች የሰው ልጅን ሕይወት ብቻ ሳይሆን ከሌሎች ጋር ያለውን ግንኙነትም ያሻሽላሉ። ተውሂድና የዓለሙ ስርዓት። ተውሂድ የግለሰቦች ሕይወት ብቻ ሳይሆን አጠቃላይ የዓለም ስርዓትም ይመለከታል። የተፈጥሮ ሕግ። የአላህ አንድነት በተፈጥሮም ይንጸባረቃል። የፀሐይና የጨረቃ እንቅስቃሴዎች፣ የባህር ሞገድ፣ የእጽዋት እድገት፣ እነዚህ ሁሉ የሚያሳዩት የተፈጥሮን ፍጹም ስርዓት ነው። ይህ ስርዓት እንደ የሆነ ፈጣሪ መኖሩን የሚያመላክት ነው። የሰው ልጅ ተጠያቂነት። እንደ ተውሂድ መርህ የሰው ልጅ ለተፈጥሮው ዓለም ጠባቂ ነው። ይህ ማለት ሀብትን በጥንቃቄ መጠቀም፣ አካባቢውን መጠበቅ እና በእንስሳት ላይ ርህራሄ ማሳየት ያስፈልጋል። የማህበራዊ ስርዓት። የኢስላም አስተምህሮት እንደሚለው በዓለም ላይ ያለው እያንዳንዱ ነገር እርስ በርስ የተያያዘ ነው። የፍትህ፣ የእኩልነትና የርህራሄ መርሆች የሰው ልጅ በሰላም ለመኖር ወሳኝ ናቸው። እነዚህ መርሆች ተውሂድን መሰረት ያደረጉ ናቸው። በአጭሩ፣ ተውሂድ የሰው ልጅ ከራሱ፣ ከተፈጥሮ እና ከፈጣሪው ጋር ያለውን ግንኙነት የሚመራ ማዕከላዊ የህይወት መርህ ነው። የተውሂድ አስፈላጊነትና በሙስሊም ህይወት ያለው ቦታ። ተውሂድ የኢስላም አስተምህሮት ዋናው ክፍል ነው። ያለ ተውሂድ ምንም አይነት ኢባዳ ወይም አምልኮ ተቀባይነት የለውም። ምክንያቱም አምልኮ ሁሉ መቅረብ ያለበት ለአላህ ብቻ ነው። ተውሂድ ለሰው ልጅ ህይወት የሚከተሉትን ጥቅሞች ይሰጣል። ነፃነትና ክብር ይሰጣል። አንድ ሙስሊም አላህን ብቻ ሲያመልክ ከሌሎች ፍጡራን፣ ከሀብት፣ ከስልጣንና ከማንኛውም ቁሳዊ ነገር ጥገኝነት ይላቀቃል። ይህ ነፃነት የሰው ልጅ ክብር ከፍ ያደርጋል። ምክንያቱም የሚፈራውና ተስፋ የሚያደርገው አንድ ፈጣሪ ብቻ ነው። የመንፈስ ሰላም ይሰጣል። አንድ አምላክን ብቻ ማመንና መፍራት የአእምሮ ሰላም ይሰጣል። አንድ ሰው በህይወቱ በሙሉ በአንድ ዓላማ ላይ ሲያተኩር ከብዙ ነገሮች ፍርሃትና ጭንቀት ይላቀቃል። የመልካም ስራዎች መሰረት ነው።
አላህ ዘንድ ተቀባይነት ያለው መልካም ስራ መመዘኛ ተውሂድ ነው። አንድ ሰው ምንም ያህል መልካም ስራ ቢሰራ ተውሂድ ከሌለው ስራው ሁሉ ውድቅ ይሆናል። ይህ ማለት በስራው ሁሉ አላህ ብቻ አስቦ መውደዱን፣ መፍራቱንና መታዘዙን ማረጋገጥ አለበት። የሽርክ አደገኛነት። ከተውሂድ ተቃራኒ የሆነው ደግሞ ሽርክ ነው። ሽርክ ማለት ከአላህ ሌላ ተባባሪ እንዳለ ማመን ወይም ማምለክ ማለት ነው። ይህ የኢስላም ትልቁና ይቅርታ የሌለው ወንጀል ተደርጎ ይወሰዳል። ሽርክ እንደየአይነቱ ይለያያል። ሽርኩል አክበር ትልቁ ሽርክ ከአላህ ውጭ ያለን ነገር መመለክ፣ ለሞቱ ሰዎች መጸለይ ወይም ማረድ፣ አላህ ብቻ ሊሰጠው የሚችለውን ነገር ከሌላ ሰው መጠየቅ። ይህ አይነቱ ሽርክ አንድን ሰው ከኢስላም ያስወጣል። ሽርኩል አስጋር ትንሹ ሽርክ ራዕይ ወይም ትንቢት፣ ለሰዎች ለማሳየት ስራ መስራት፣ ሰዎችን ለመማረክ የቻለ የሆነ ብቻ የሆነ ነገር ማድረግ። ይህ አይነቱ ሽርክ ደግሞ የሰውየውን ስራ ውድቅ ያደርጋል ወይም ቅጣትን ያስከትላል። በአጠቃላይ ተውሂድ የኢስላም መሰረት ብቻ ሳይሆን ለአንድ ሙስሊም የህይወት አቅጣጫ፣ የሰላም ምንጭና የመንፈሳዊ ጥንካሬ ዋስትና ነው። ሽርክ ደግሞ የሰው ልጅን ከዚህ ሁሉ ነፃነትና ሰላም የሚያስወጣ ትልቅ ወንጀል ነው። የነቢያት ሁሉ ተልእኮ። ከመጀመሪያው ነቢይ አደም ዓለይሂ ሰላም እስከ መጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ የነበሩ ነቢያት ሁሉ ዋና መልእክታቸው ተውሂድ ነበር። ሁሉም ህዝቦቻቸውን ወደ አንድ አምላክ ወደ አላህ ሱብሓነሁ ወተዓላ እንዲያመልኩና ከሱ ሌላ ማንኛውንም አምልኮ እንዳያቀርቡ ጥሪ አቅርበዋል። ይህን የሚያረጋግጡ ብዙ የቁርአን አንቀጾች አሉ። ለምሳሌ ቁርአን ላይ እንዲህ ይላል፦ ከእናንተ በፊትም ከማንኛውም መልእክተኛ ወደ እርሱ ከእኔ ሌላ አምላክ የለምና አምልኩኝ ብለን የምናወርድለት ቢሆን እንጂ አላክንም። ሱረቱል አንቢያ ከገጽ 21 ቁጥር 25። ይህ አንቀጽ የሚያሳየው የሁሉንም ነቢያት ተልእኮና ዋና ማዕከል አላህ ብቻ መመለክ እንደሆነ ነው። የቁርአን እና የሐዲስ ማስረጃዎች። ቁርአን። የቁርአን አንቀጾች ሁሉ በተውሂድ ዙሪያ ይመሸጋሉ። ከነዚህ መካከል በላቸው እርሱ አንድ አላህ አንድ ነው። ሱረቱል ኢኽላስ ቁጥር 112። ይህ አንቀጽ የአላህን ብቸኝነት በአጭርና ግልጽ በሆነ መልኩ ያብራራል። አላህ በእርሱ ማጋራትን አይምርም፣ ከዚህ ውጭ ያለውን ግን ለሻው ሰው ይምራል። ሱረቱ ኒሳ ገጽ 4 ቁጥር 48። ይህ አንቀጽ የሽርክን አደገኛነት ያሳያል። ሐዲስ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲሶችም የተውሂድን አስፈላጊነት ያጎላሉ። ከታወቁት ሐዲሶች አንዱ ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ወደ የመን በላኩት ጊዜ እንዲህ ማለታቸው ነው። ወደ መጽሐፍ ባለቤቶች ዘንድ ትሄዳለህ። ስለዚህ ወደ እነርሱ የምትጠራቸው የመጀመሪያው ነገር አላህን ብቻ እንዲያመልኩ ይሁን። ቡኻሪና ሙስሊም። በሌላ ሐዲስ ደግሞ አላህ በእኔ ላይ የተሰጠኝ ሐቅ ምንድን ነው ብለው ሲጠየቁ አላህ ብቻ እንድታመልኩና በእርሱ ላይ ምንም እንዳታጋሩ ነው ሲሉ መልሰዋል። ተውሂድ በዕለት ተዕለት ሕይወት። ተውሂድ ከቃል በላይ የሆነ እምነት ነው። አንድ ሙስሊም በሕይወቱ ውስጥ እያንዳንዱን ድርጊት በአላህ ፍላጎትና ፍቃድ ላይ ሲመሰርት ተውሂድን በተግባር እያሳየ ነው። ይህም የሚከተሉትን ያጠቃልላል። ዒባዳ ወይም አምልኮ። አንድ ሙስሊም አምስቱንም የአምልኮ መሰረቶች ሶላት፣ ጾም፣ ዘካ፣ ሐጅ ሲያከናውን ዓላማው የአላህን ውዴታ ማግኘት ብቻ መሆን አለበት። ይህ ተውሂድ አሉሂያህ በተግባር ማዋል ነው። ለሰዎች ለማሳየት ወይም ለሌሎች ፍጡራን ጥቅም ለማግኘት የሚደረግ አምልኮ ዋጋ የለውም፣ ምክንያቱም ከተውሂድ መርህ ጋር ይጋጫል። ዱዓ ወይም ጸሎት። አንድ ሙስሊም ሲጨነቅ ወይም ሲደሰት የሚማጸነውና ተስፋ የሚያደርገው አላህን ብቻ ነው። በሞቱ ሰዎች፣ በነቢያት ወይም በቅዱሳን አማላጅነት መጠየቅ ከሽርክ ይመደባል። ዱዓን ለአላህ ብቻ ማቅረብ የተውሂድ ትልቁ መገለጫ ነው።
የስራ ስነ ምግባር፦ ሙስሊሞች በስራ፣ በትምህርት፣ በንግድና በቤተሰብ ሕይወታቸው ታማኝና ሐቀኛ እንዲሆኑ ኢስላም ያዛል። ይህም የሚያደርጉት ሰዎች ስለሚያዩአቸው ሳይሆን አላህ ሁልጊዜ እንደሚከታተላቸው ነው። ይህም ተውሂድ ሩቡብያህ ወይም አላህ ሁሉንም ነገር ያውቃል የሚለው እምነት ያጠናክራል። ተውሂድና የሰው ልጅ ክብር። ተውሂድ ለሰው ልጅ ክብርን ይሰጣል። አንድ ሰው ከቁሳዊ ፍላጎት፣ ከሌሎች ሰዎች ቁጥጥር ያላቅቀዋል። የሰው ልጅ ሁሉ የአላህ ሱብሓነሁ ወተዓላ ባሪያ ሲሆን፣ ሌላው ፍጡር የእሱን ክብር እንዲነጠቅ ወይም በላይ ላይ እንዲሆን አይፈቅድም። ይህ ደግሞ በሕይወታችን ውስጥ ሚዛናዊነት እንዲጠብቅ ያደርጋል። ምክንያቱም ፍርሃት አንድን ሙስሊም የሚገዛው ፍርሃት የአላህ ብቻ ነው። ሌሎች ሰዎች ፍላጎታቸውን ለማሟላት ወይም ስልጣናቸውን ለማስደሰት ተብሎ የሚደረግ ተግባር ተውሂድን ይቀይራል። ተስፋ፦ አንድ ሙስሊም ተስፋና ብርታት ከሁሉን ቻይና ሁሉን አዋቂ ከሆነው አላህ ይመነጫል። ይህም በሕይወት ውስጥ ለሚያጋጥሙ ችግሮችና ፈተናዎች ትዕግስትና መረጋጋት ይሰጣል። እኩልነት፦ ተውሂድ በሙስሊሞች መካከል የእኩልነት ስሜት ይፈጥራል። ሙስሊም ሁሉ ባሪያው ለአላህ ብቻ ስለሆነ ሁሉም በእርሱ ፊት እኩል ናቸው። የዘር፣ የቋንቋ፣ የብሔር ወይም የማህበራዊ ደረጃ ልዩነት የለውም። በመጨረሻ ተውሂድ በግል ሕይወትም ሆነ በማህበራዊ ግንኙነቶች ውስጥ ትልቅ ሚና ይጫወታል። ይህን መርህ የሚከተል ሰው በአላህ ላይ ያለውን እምነት በመመስረትና በመያዝ በመልካም ስነ ምግባር፣ ታማኝነትና በሰላማዊ ሕይወት ይኖራል። መንፈሳዊና ሰላምና እርካታ። ተውሂድ ለአላህ ለአንድ ሰው መንፈሳዊ ሰላምን ይሰጠዋል። ሰዎች ከበርካታ ፍርሃቶች ነፃ ሆነው ለአንድ ፈጣሪ ብቻ ሲታመኑ ውስጣዊ መረጋጋትን ያገኛሉ። ፍርሃትን ማስወገድ፦ የተውሂድ እምነት ያለው ሰው አላህ ብቻ ሁሉንም ነገር የመወሰን ኃይል እንዳለው ያምናል። በመሆኑም በሌሎች ሰዎች ስልጣን፣ በገንዘብ ማጣት ወይም በሌሎች ፍጥረታት ላይ ከሚኖረው ፍርሃት ይላቀቃል። ተስፋን ማመንጨት፦ ሕይወት በሚፈታተንበት ጊዜ አንድ ሙስሊም ተስፋውን የሚያደርገው በፈጣሪው ላይ ነው። ይህ አስተሳሰብ ችግሩን በሰላም ለመጋፈጥና መፍትሄ ለማግኘት ብርታትን ይሰጣል። የሞራልና የስነ ምግባር ማሻሻል፦ የተውሂድን የሰውን ልጅ የሞራል ስብዕና ከፍ ያደርጋል። ይህ እምነት የሰውን የውስጥ ማንነት ስለሚገዛ በውጫዊ ድርጊቶች ላይም ይንጸባረቃል። ታማኝነትና ሐቀኝነት፦ አንድ ሰው የሚሰራውን ሁሉ አላህ እንደሚመለከተው ሲያውቅ ከሌሎች ሰዎችም ሆነ ከራሱ ደብቆ ለመስራት አያቅማማም። ይህ ደግሞ ታማኝነትና ሐቀኝነትን ያጎለብታል። ፍትሐዊነት፦ አላህ ፍትሐዊና ሁሉን አዋቂ እንደሆነ በማመን ሙስሊሞችን በሕይወታቸው ፍትህን ይተገብራሉ። በሌሎች ላይ የመበደል ወይም የፍትህ መጓደል ድርጊቶችን ይቃወማሉ። ማህበራዊ ጥቅም፦ ተውሂድ በግለሰብ ደረጃ ብቻ ሳይሆን በማህበረሰብ ውስጥም ትልቅ ሚና ይጫወታል። እኩልነት፦ በተውሂድ አስተምህሮት ሁሉም የሰው ልጆች አላህን ብቻ የሚያመልኩ ባሪያዎች ናቸው። በመሆኑም በዘር፣ በቀለም፣ በጎሳ ወይም በማህበራዊ ደረጃ ላይ የተመሰረተ ምንም አይነት ልዩነት የለም። ይህ የህብረተሰብ እኩልነትና ሰላምን ያጎለብታል። አንድነት፦ ሁሉም ሙስሊሞች አንድ አምላክን ስለሚያመልኩ በመካከላቸው አንድነት ይፈጠራል። ይህ አንድነት ደግሞ ማህበረሰቡን በአስተሳሰብና በግብ አንድ ያደርገዋል። በአጠቃላይ ተውሂድ የኢስላም መሰረት ብቻ ሳይሆን ለአንድ ሰው ሕይወት ትርጉም የሚሰጥና ደስታን፣ ሰላምንና ስኬትን የሚያመጣ ታላቅ እምነት ነው። ላኢላሃ ኢለላህ የሚለው ቃል ምን ማለት ነው? ይህ ቃል ሁለት ዋና ክፍሎች አሉት። አንደኛ፣ ላ ኢላሃ ምንም አምላክ የለም። ይህ ክፍል ሽርክን ወይም ከአላህ ውጪ ያለውን አምልኮ በሙሉ ያስወግዳል። አንድ ሰው በዚህ ቃል ሲመሰክር ከአላህ ሌላ የሚመለክ፣ የሚፈራ ወይም የሚታመንበት ማንኛውም ነገር ውድቅ እንዳደረገ ያሳያል። በዚህም ከሰዎች ወይም ከሌሎች ፍጡራን አምልኮ ነፃ ወጥቶ ክብርን ያገኛል። ሁለት፣ ኢላላህ ከአላህ በስተቀር። ይህ ክፍል ደግሞ ተውሂድን ያረጋግጣል። ምንም አምላክ የለም ከተባለ በኋላ ከአላህ በስተቀር በማለት አንድና ብቸኛ የሆነውን ፈጣሪ አላህ ብቻ እንደሆነ ይመሰክራል። በዚህም ሁሉንም የአምልኮ አይነቶች ለአላህ ብቻ እንዲሰጥ ያረጋግጣል። የዚህ ቃል አስፈላጊነት ጥቅም፣ ላኢላሃ ኢለላህ የሚለው ቃል በኢስላም ውስጥ ትልቅ ቦታ አለው። የአንድነት ምንጭ ነው። ይህ ቃል የሙስሊሞችን አንድነት መሰረት ነው። ሙስሊሞች በሙሉ በዚህ ቃል ላይ ስለሚስማሙ ዘር፣ ቋንቋ ወይም ዜግነት ሳይገድባቸው በአንድ እምነት ስር ይዋሃዳሉ። የመንፈሳዊ ሰላም ቁልፍ ነው። አንድ ሰው ይህንን ቃል ሲረዳና ሲተገብር በሕይወቱ ሊያጋጥሙት ማንኛውም ፈተናዎችና ውጣ ውረዶች በአላህ ላይ በመታመን ሰላምንና መረጋጋትን ያገኛል። የመልካም ስራዎች መሰረት ነው። ይህንን ቃል ያልተረዳ ወይም በውስጡ ያልተቀበለ ሰው የሚሰራው ማንኛውም መልካም ስራ አላህ ዘንድ ተቀባይነት የለውም። በኢስላም አምልኮን አላህ ብቻ ማቅረብን የሚያስቀድሙ ይህ ቃል ነው። በአጠቃላይ ላኢላሃ ኢለላህ የተውሂድን ምንነት በአጭሩና በግልጽ የሚያሳይ መሰረታዊ ቃል ነው። ይህንን ቃል መጥራት ብቻ በቂ አይደለም፣ ትርጉሙን ተረድቶ በተግባር መተግበር ያስፈልጋል። ተውሂድና ላኢላሃ ኢለላህ የሚለውን የምስክርነት ቃል በተመለከተ ቀደም ብለን ማብራሪያ ሰጥተናል። አሁንም ደግሞ ተውሂድ በሶስት ዋና ዋና ክፍሎች ከፍለን በበለጠ ሁኔታ እንመልከት። የተውሂድ ሶስት ክፍሎች፦ ተውሂድ አሩቡብያ ወይም የአምላክ ፈጣሪነት፣ ሁለት ተውሂድ አሉህያ የአምላክ አምላክነት፣ ሶስት ተውሂድ አስማ ወሲፋት። የተውሂድ ማዕከላዊነት ለሙስሊም ማህበረሰብ። ተውሂድ የሙስሊሙ ማህበረሰብ በማዋሃድ ረገድ ወሳኝ ሚና አለው። አንድነትን በየዘመኑና በየቦታው እንዲኖር የረዳው ከእስላም መሰረታዊ እምነቶች አንዱ በመሆኑ ነው። የሙስሊም አንድነት ምንጭ ሙስሊሞች ዘር፣ ቋንቋ ወይም ጂኦግራፊያዊ አቀማመጥ ሳይገድባቸው በአላህ ብቻ ማመናቸው ያንቀሳቅሳቸዋል። የዚህ እምነት ስር በመሆን ማንኛውም የሙስሊም ማህበረሰብ አንድነት እንዲኖረው አድርጓል። ላኢላሃ ኢለላህ የሚለው የምስክርነት ቃልም ከዓለም ዙሪያ በሚገኙ ሙስሊሞች መካከል የመንፈሳዊና ማህበራዊ ፍትህ መሰረት። የሁሉም ሰዎች እኩልነት የመጣው ተውሂድ በአላህ ፊት ሁሉም ሰው እኩል መሆኑን ስለሚያስተምር ነው። አላህ የሁሉም ፈጣሪና ጌታ በመሆኑ በሀብት፣ በጎሳ ወይም በማህበራዊ ደረጃ ላይ የተመሰረተ ምንም አይነት ልዩነት የለውም። ይህ አስተሳሰብ ለፍትህና እኩልነት ትልቅ መሰረት ይጥላል። አህባቢ እዚህ ድረስ ይበቃናል ማለት ነው። ኢንሻአላህ እናስቀጥላለን። ቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለእናት ሀገራችን እያልኩ እኔ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።